ክርስቶስ ስም ሰላም እላችኋለሁ። ክብር ለእግዚአብሔር ይሁን። እኔ በተለይ እግዚአብሔርን ቃል እንዳካፍል ስለተሰጠኝ እድል አመሰግናለሁ። ክብር ለእግዚአብሔር ይሁን። ይሄ ታላቅ ጉባኤ ነው እና ይህን ታላቅ ጉባኤ መናገር የሚችል እግዚአብሔር ብቻ ነው። እድል ስላገኘን፣ መድረክ ስለተገኘ ደስ ያለንን ሁሉ ለመናገር አልተፈቀደልንም። ጌታችን ኢየሱስ ክርስቶስ የሰጠው የመጨረሻው በምድር ላይ ያለ ማለት ነው፣ የመጨረሻው ትእዛዝ ነው፣ የመጨረሻው ትምህርት ነው። ሰው ሲሞትና ሲሄድ የሚናገረው ነገር በጣም በጣም አንኳር ጉዳይ ስለሆነ ልዩ ቀልብን የሚስብ ሀሳብ ነው የያዘውና እሱን ነው የምናየው። አንድ ቦታ ሰብክ፣ አንድ ቦታ አይደለም፣ ብዙ ቦታ ሰብኬያለሁ። ከዛ ውስጥ ቅርብ ጊዜ ሌላ ሀገር ላይ አካፍያለሁ ይህንን ቃል። እዛ ቦታ ላይ ሳካፍል ያገኘሁት ርዕስ በጣም ደስ ብሎኛል። በዛ ቋንቋ፣ በእኛ ቋንቋ ሲተረጎም ትንሽ ቀለል ይላል። ቢቀልም ያው በእኛ ቋንቋ ልበለው። በጣም አስቸጋሪና ግራ በሚያጋባ ሁኔታ ውስጥ ቀኝ የሚያስይዝ መልእክት ብዬ ነው በአማርኛ። ግራ በሚያጋባ ሁኔታ ውስጥ ቀኝ የሚያስይዝ መልእክት። ብዙ ጊዜ እዚህ ቦታ ላይ ታላቁ ተልእኮም ይባላል። ይሄ ክፍል ታላቁ ተልእኮም ይባላል። በጣም ጥሩ ነገር ነው። አንዳንድ ሰዎች ይከራከራሉ፣ መከራከሪያ አላቸው። ታላቁ ተልእኮ የሚል ቃል እኮ እዚህ ጋር የለም፣ ለምን ታላቁ ተልእኮ ይባላል ተብሎም ሀሳቦች ይሰጣሉ። ቢሆንም ግን concept ኡ ወይም ዋናው ሀሳብ ጌታችን ኢየሱስ ክርስቶስ ታላቁን ተልእኮ እንድንፈጽም ያዘዘበት ክፍል ነው ይሄ ክፍል። እና እዛ ቦታ ላይ ምንድን ነው ያልኩት እኔ? Great vision in a midst of great confusion ብዬ ነው። በአማርኛ ስተረጎም ትንሽ ቀለል ይላል ብዬ ያልኩት ለዚህ ነው። A great vision in a midst of great confusion። በየዘመናቱ ግራ መጋባት አለ። በየዘመናቱ በሚደረገው ነገር ሁሉ፣ በተለይ በሀገራችን በሶስት ጉዳይ ላይ ሰው ግራ ይጋባል። በተለይ በሶስት ጉዳዮች ላይ፣ አንዱ ሃይማኖት ነው። ሃይማኖት በጣም ግራ ያጋባል። እኛ ሀገር ሰው በሃይማኖት ጉዳይ ላይ በጣም ግራ የተጋባ ነው። ፖለቲካ ግራ ያጋባል። እኛ ሀገር ያለው የፖለቲካ system ግራ የሚያጋባ ነው እና በፖለቲካ ጉዳይ ላይ ግራ የማይጋባ ሰው የለም። ማን እንደግፋለን፣ ማን እንቃወማለን፣ የትኛው እንትን ብንከተል ይሻላል፣ የትኛው ያኔ ባላባት ነበር፣ አሁን ኮሙኒዝም፣ ከኮሙኒዝም ደግሞ እንትና፣ እንትና ደግሞ እንትና፣ እንትና እንትና። እንደምታውቁት ብዙ ችግሮች አሉብን። ደግሞ ስለ ፖለቲካ ደግሞ እናወራለን እና ግራ ያጋባል። እና እንደዚህ እንደዚህ አይነት ግራ የሚያጋቡ ነገሮች አሉ። በዚያም ዘመን ግራ መጋባት ነበረ። ላንብበው፣ ከቁጥር 16 ላንብበው፣ 28:16 ማቴዎስ። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ ይላል። ላንብበው እንደገና። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው።
እሷ ከልጅነቷ ጀምሮ የነበራትን አገልግሎት በትጋት በመወጣት የሚገርመኝ ነገር እግዚአብሔር የያዘው ሰው እስከ ፍጻሜው ይደርሳል። አሜን። ትንሿም የተዘረችው በእሷ ሕይወት ፍሬ እያፈራች፣ ፍሬ እያፈራ፣ ምክንያቱም በእሷ ሕይወት በቤተ ክርስቲያን የተዘራው ዘር እሾክ ውስጥ አይደለም፣ ጭንጫ መሬት ላይ አይደለም፣ ድንጋይ ላይ አልወደቀም። በእሷ ላይ የተዘራው ዘር የወንጌሉ ዘር፣ የቃሉ ዘር በመልካም መሬት ወደቀ እንደሚባለው እያፈራች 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 እዚህ ደርሳለች። ክብር ለእግዚአብሔር ይሁን። ቀጥሎ ደግሞ ብዙ ታፈራለች። አሜን። አሁን እንደሰማነው እንደ እግዚአብሔር ቃል ብዙ ታፈራለች። ምርኮኞችን ሳይሆን ምርኮን ትበዘብዛለች ማለት ነው። ይሄ የእግዚአብሔር አጀንዳ፣ በእሷ የጀመረው የእግዚአብሔር አጀንዳ እስከ ፍጻሜው እንደሚሄድ እርግጠኛ ነኝ። ስለዚህ ቲጂ ማናት ለምትሉ፣ ቲጂ ትሁት፣ ትጉ፣ ጠንካራ፣ ብዙ ጊዜ የምመሰክረው ይህንን ነገር፣ አንድ ነገር ከያዘች የማትለቅ አደገኛ ናት ማለት ነው። በጣም ወጥራ የምትይዝ፣ እግዚአብሔርም ሰውንም እንደዛ የምትይዝ፣ ለዓላማዋ የጨከነች፣ በዓላማ የቆመች፣ ለዓላማ የምትኖር፣ ለዓላማ የምትሞት፣ በዓላማ የምታገለግል፣ ለዓላማ ኖራ የምታልፍ ናት ብዬ ስመሰክር ትልቅ ደስታ ይሰማኛል ማለት ነው። የዛሬ ሳምንት የኛ ሐይቅ ዳር ቃለ ሕይወት ቤተክርስቲያን ሐዋሳ አጋጣሚ እኔ ሌላ ሹመት ፕሮግራም ስላለ ባልገኝም የእኛ ቤተክርስቲያን አንቺ እህታችን እልፍ አእላፋት ሁኚ፣ ዘርሽ የጠላትን ደጅ ይውረስ ብሎ መርቆ ባርኮ ነው የሸኛት ማለት ነው። በ5,000 በላይ በሚሆን ምዕመን መሃል ተንበርክካ እግዚአብሔር ከአንቺ ጋር ይሁን፣ ፍሬያማ ሁኚ፣ በአገልግሎትሽ ይሳካልሽ፣ ተከናወኚ ተብላ ነው ዛሬ እዚህ የደረሰችው። ስለዚህ እናት ቤተ ክርስቲያን ረግማት አይደለም፣ ከእናት ቤተ ክርስቲያን በልዩ ልዩ በጥል አይደለም፣ በፈንዲሻ በፋሽካ ማለት ነው ተባርካ ደስ ተሰኝታ እግዚአብሔር ከአንቺ ጋር ይሁን ተብላ በጤናማነት የተሸኘች እህት ናት ማለት ፈልጋለሁ። ስለዚህ ይሄ ትልቅ ነገር ነው። እኔም ዛሬ በዚህ ቆሜ ስናገር ይህንን እውነት ነው የምናገረው። ስለዚህ በአጭር ቃል ያሳደግኳት ልጅ መንፈሳዊ ልጄ ነች፣ 100% ማለት ነው። እግዚአብሔር ደግሞ ስላላሳፈረን ክብር ይሁን። ለትልቅ ዓላማ አብቅቷት ለዚህ ስላደረሳት ክብር ለጌታ ይሁን። ቀጥሎ በ ordain በምትደረጉበት በምትሾሙበት ሹመት እችን ቤተክርስቲያን ስታገለግል በእሷ ስር ቁጭ ብላችሁ የምትማሩ ሁሉ እድለኛ ናችሁ ማለት ነው። ለምን? እግዚአብሔር በእሷ ውስጥ ያስቀመጠ መልእክት፣ መልእክተኛ ስለሆነች፣ ቃል ስላላት፣ መልእክት ስላላት፣ ራዕይ ስላላት እችን ቤተክርስቲያን ሐዋሳ እንደዚሁ አንድ አጥቢያ አላት። ስለዚህ አያት እያደረገች እሷ እየወለደች እየተዋለደ እየበዛ ይሄዳል። ምክንያቱም የእግዚአብሔር ስራ የመቀነስ ስራ ሳይሆን የብዜት ስራ ስለሆነ ወንጌል እየበዛ በእሷ ሕይወት ይሄዳል። አሜን። ለአገልግሎቱ ሾሞኝ ታማኝ አድርጎ የቆጠረኝን ኃይል የሰጠኝን እግዚአብሔርን አመሰግናለሁ ይላል። ስለዚህ የኃይሉ ባለቤት ጌታ ነው። በእሷ ሕይወት ኃይል የሚሰጣት ጌታ ነው። ብርታት የሚሰጣት ጌታ ነው። ሞገስ የሚሰጣት ጌታ ነው። ስለዚህ በዚች ቤተክርስቲያን የምታገለግሉ ሁሉ ቀኝ እጃችሁን እንድትሰጡ እኔ ፓስተር ኤልያስ በጌታ በኢየሱስ ስም አዝዣለሁ። ተባረኩ። ጨርሻለሁ።
እንደዚህ አይባልም። ለምንድን ነው? ጸጋውን ተሰጠ ብዬ ካወቅኩ arrogant የሆኑ ንግግሮች እግዚአብሔርንም የእግዚአብሔርንም ሕዝብ የሚያሳዝኑ እንጂ የሚያስደስቱ አይደለም የሚሆኑ። ጸጋው ካለ ምንድን ነው ማድረግ ያለብኝ? ሐዋርያነት ምንድን ነው? ለመጋቢነት፣ ለአስተማሪነት፣ ለወንጌላዊነት ደንብ እንዳወጣው ለሐዋርያነት ደንብ ማውጣት አለብን። የሐዋርያነት ምልክቱ ምን እንደሆነ ለሕዝብ ማስተማር አለብን። ሐዋርያነት እንዲህ እንዲህ አይነት ምልክቶች ያሉት ሰው ምንድን ነው? ሐዋርያ ነው። ይሄ ያለው መጋቢ ነው። ይሄ ያለው አስተማሪ ነው። ይሄ ያለው ነቢይ። Room መፍጠር አለብን። Room መፍጠር አለብን። ከዛ አገልጋዮቻችን ራሱ ይሄንን መረዳት አለባቸው። በእነሱ ላይ ያለውን ጸጋ ምን አይነት ጸጋ እንደሆነ መለየት አለባቸው። መሪዎች ይሄን ከተረዱ room ካለ መሪዎችም አንተ እንደ ወንጌላዊ አድርጉኝ ሲል አንተ እኮ ወንጌላዊ አይደለህም፣ ስላልተማርክ ነው፣ ተማር፣ አንተ ላይ ያለው ሐዋርያነት ነው ወይ ነብይነት ነው መባል ይጀምራል። ምክንያቱም ወንጌላዊው ሲጠራ ሁሉ ነገር ስለገባው አልተጠራም። አሁን አንዳንዶቻችሁ እንደ ወንጌላዊ የማያውቃል ብላችሁ አስባችሁ ከሆነ አይደለም። ወንጌላዊ ሁሉ ነገር ስለገባው አልተጠራም። እግዚአብሔር መለኮታዊ ጥሪ በሱ ላይ ስላለው ነው የጠራው። እነ ጴጥሮስን ጌታ ኢየሱስ በጠራ ሰዓት መጽሐፍ ቅዱስ እኮ በመንፈሳዊ ሕይወት ሕፃናት እንደሆኑ ይናገራል። ጌታ ኢየሱስ ምን ብሏል? አንድ ቦታ ላይ አጋንንት አውጥቶ መጥተው ሲደሰቱ በዚህ ደስ አይበላችሁ ስማችሁ በሰማይ ስለተጻፈ፣ ያን እዛ ክፍል ላይ ብታዩት ምን ይላል መጽሐፍ ቅዱስ? አባት ሆይ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። ጥበበኞች የተባሉት እነ ፈሪሳውያን ናቸው በዛ ጊዜ። ሕፃናት የተባሉት እነ ጴጥሮስ ናቸው። ከነዛ የተሰወረው ከጊዜው የሃይማኖት ምሁራን የሕግ ዶክተሮች የተሰወረው ለእነ ጴጥሮስ ግን ተገልጧል። እነ ጴጥሮስ ግን በዛ ሰዓት still ሕፃናቶች ናቸው፣ ጠቢባን አልነበሩ። ገና ብዙ መማር ማደግ ይጠበቅባቸው ነው። ስለዚህ ሐዋርያ ነው ማለት ጠቢብ ነው ማለት አይደለም። ገና በጥበብ ማደግ ሊጠበቅበት ይችላል። ገና ሕፃን ሊሆን ይችላል። ጥሪያችን እድገታችንን አያሳይም። ባጭሩ ምነግራችሁ አንድ ሰው መጋቢ ነው ማለት ሁሉን ያውቃል ማለት አይደለም። ሐዋርያ ነው ማለት ሁሉን ያውቃል ማለት አይደለም። መጠሪያው maturity ያችንን አያሳይም። Just simply እግዚአብሔር በእኛ ምን ሊሰራ እንዳለና ምን አይነት ጸጋ እንዳዘጋጀልን ብቻ ነው የሚያሳየው። ነብይ ሲባል በቃ ሁሉን ያወቀ የሚናገረው ከመሬት የማይወድቅ አይደለም፣ አይደለም። ነብይም ሐዋርያም እንደ ማንኛውም አማኝ ነው በመንፈሳዊ ሕይወቱ። በሌላው አነጋገር የምታገኟቸው አገልጋዮች ጉድለት ያለባቸው ናቸው። ተሰርተው ያላለቁ ናቸው። Fault finder ሆነን የሆነ ብንፈልግ አለ ችግር። ከነ ችግሩ ግን እግዚአብሔር ጠርቷቸዋል። በክርስቶስ ጠርቷቸዋል። እግዚአብሔር የተማመነው በራሱ እንጂ በእነሱ አይደለም። በሌላው አነጋገር እንዲህ ነው። አገልጋይ ከተጠራ፣ ጸጋውን ከተሰጠው፣ ከተሾመም በኋላ መማሩ ገና ይቀጥላል። ስለዚህ አሁን ትዕግስት እስካሁን ከተማረችው ገና የምትማረው ነው የሚበልጠው። ምንም ጥያቄ የሌለው።